ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ አልሐምዱሊላህ። እንኳን በሰላም በድጋሚ ተገናኘን። እናንተ ጋር እንዴት ነው? ሁሉ ነገር ሰላም? አላህ ሰላም ያድርጋችሁ በያላችሁበት፣ ሁላችሁንም አላህ ይጠብቃችሁ። ሀገራችንንም ሰላም ያድርግልን፣ ወደ ቀድሞ ሰላሟ ይመልስልን። በጣም የሚያሳዝን ልብ የሚሰብር ነገር ከመስማት ከጀመርን በጣም ቆየን። በጣም ያሳዝናል። አላህ በቃችሁ ይበለን። በዱአችሁ በርቱ። የዛሬ ቪዲዮአችን ወደ ቪዲዮ እንገባለን። ቪዲዮውን ግን ከጨረስኩኝ በኋላ አንድ የምጠይቃችሁ ወይንም ደግሞ የምላችሁ ነገር አለኝ። መልሱንም ከእናንተ ጠብቃለሁ እና እስከ መጨረሻ ከኔ ጋር ቆዩ። አጠር ለማድረግ እሞክራለሁ ኢንሻአላህ። የማቀርብላችሁ ወይንም ደግሞ ዛሬ ላካፍላችሁ የፈለኩት ነገር ምን መሰላችሁ? ይሰማችኋል ብዬ ተስፋ አድርጋለሁ። ለመጮህ ሞክራለሁ። በጣም ይቅርታ፣ ማታ ስለሆነ እኛ ጋር ትንሽ የቪዲዮ ጥራትም ካለ እኛ ጋር መሽቷል። በማታ ነው እየቀረጽኩ ያለሁት ይህንን ቪዲዮ። ይህንን ማንኛውም የፊት ዘይት መጠቀም እንችላለን። ይህንን ልቀባ ነው ግን ክሬም፣ ሎሽን፣ ቫዝሊን ማንኛውም ይሆናል። Warm up ስናደርግ ወይንም exercise ኡን ይህንን የ muscle መወጠሪያ ወይንም እዚህ አካባቢ ያሉ muscle ኦችን ለማጠንከር፣ እዚህ አካባቢ ያለውን ሸንተረር ለማጥፋት ቆንጆና ጥሩ የሆነ exercise ሆኖ ነው የታየኝ። ብዙዎች ወደውታል። እንዴት እንደሰራች 41 አመቷ ነው እና በጣም ደስ የሚል የፊት ይዘት አላት። Link ኳን አስቀምጥላችኋለሁ። ከሷ ወድጄ ነው ይህንን ነገር የወሰድኩት። ደስ ካላችሁ feedback ኦችን፣ ሰዎች የሰጡትን review comment ኦችን ማየት ትችላላችሁ። ደስ ካላችሁ እንድትሞክሩት። እኔም እንግዲህ ስደት ሀገር ላይ ስንኖር ከተለያዩ diversity ጋር እንኖራለን፣ እንቀላቀላለን፣ የእኛን እንሰጣለን ባህል ከሌላውም እንወስዳለን። የኤዥያኖች ባህል ነው ይሄና ባህል ወይንም ደግሞ የነሱ የሚሰሩት የፊት exercise ነው እና እስቲ ብትሞክሩት በጣም ቀላል ነው። በአንዴ ሶስት አይነት exercise ነው የሚሰራው እና እዚህ ጋር ያሉ ችግሮችን ሸንተረር፣ እዚህ ጋር እንዲህ ትርፍ ስጋ ወይንም ደግሞ አንዳንዴ ውፍረት ላለባችሁ ሰዎች፣ እዚህ ጋር ደግሞ የጉንጭ መላላት፣ ለጉንጫችን አካባቢ muscle ኡ ጠንከር ብሎ ሙልት ያለ ጉንጭ እንዲኖረን ያደርግልናል እና በጣም ቀላል ነው። ከመሰላችሁ ከወደዳችሁት እስቲ ሞክሩት፣ ደስ ብሎኛል ብዬ ላካፍላችሁ መጣሁኝ ማለት ነው። ቅድም እንዳልኩት እንሰጣለን እንወስዳለን ባህልን እና ስደት ላይ ስትኖሩ ደግሞ የተለያዩ ነገሮችን እናያለን። ጠቃሚ ከሆነ ወስደን እንተገብረዋለን። ጠቃሚ ሆኖ ታይቶኛል ማለት ነው። እንዴት ሶስት አይነት exercise በዚህ እንደሚሰራ አሳያችኋለሁ። ወደ exercise ኡ ከመግባታችን በፊት ልክ እንደ ማንኛውም exercise warm up እንደሚባለው ወይንም መግቢያ ላይ ማሟሟቂያውን እንሰራለን ማለት ነው። ዝም ብለን ወደ exercise ኡ አንሄድም እና የሆነ የፊት ቫዝሊን ወይንም የሆነ የፊት ቅባት እንጠቀማለን። እኔ የምጠቀመው ይህንን የፓፓያ የፊት ዘይት መቀባት የምቀባውን ነው። የ exercise ኡን ከመጀመራችን በፊት ይህንን ማሟሟቂያ የምናደርገው ለ20 ሰከንድ ወይንም ለ25 ሰከንድ ነው። በጣም ደስ የሚል ስሜት ይሰማችኋል። እንዴት ነው የሆነ ፊቴን ዘንግቼዋለሁ፣ exercise አላደርግም እንዴ፣ ምን አይነት ስሜት ነው የሚሰማኝ የሚል ነገር እዚህ ጋር የሆነ የድካምና ዥው ይልባችኋል። ተመላልሼ ባደርገውስ የሚል ነገር ይሰማችኋል። እኔም ብቻ ነው ወይስ እናንተንም ነው የሚለውን ደግሞ comment ስር መታችሁ ብትነግሩኝ ደስ ይለኛል። አሁን ወደ መግቢያው ስንገባ ዘይቴን ወይንም ቫዝሊን ነገር የሆነ ነገር ከተቀባን በኋላ መጀመሪያ ላይ ይህንን ማሟሟቂያውን እንዲህ ለ25 ወይንም ለ20 ሰከንድ እንደዚህ እናደርገዋለን። መታ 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 መታ። በነገራችን ላይ ማንኛውም የፊት ዘይት ስትቀቡ የምትወዱትን የሚስማማችሁን እንዲሁ እንዲሁ እንደመጣልን ከምንቀባው ይልቅ የፊት ወይንም የቆዳ expert ኦች እንደዛ ይላሉ። እውነትን መስሎ የታየኝ ነገር ነው እና እንዲህ ዘይቱም directly ወደ ቀዳዳ ወደ pore ኦቹ እንዲገባ እንደዚህ እናደርጋለን። እዚህ ጋም እንደዚህ ስንቀባ ማለት ነው። አሁን ግን የሚያስፈልገን ይሄንን ነው። እንዲህ ነው የምናደርገው። ትንሽዬ መታ መታ፣ ከዛ በኋላ እንዲህ ጫን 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 እንደዛ ስታደርጉት ልባችሁ ይመታል። ምንም የማይገናኝ ይመስላል ወይ ዛሬ ሀናን ምን አመጣችብን፣ ምን እያደረገች ነው ልትሉ ትችላላችሁ አይደል? ልባችሁ ይመታል። እዚህ ጋር የሚሰማችሁ ነገር አለ። እውነት ነው አይደለም የሚለውን አሁኑኑ ሞክሩትና ንገሩኝ።
Comment ስር ንገሩኝ። እስከ መጨረሻ ከኔ ጋር ቆዩ። ምነግራችሁ ነገር አለኝ ደግሞ ጠቃሚ ነገር ነው ለእኔም ለእናንተ። 25 20 ሰከንድ ይሆነናል። እንዲሁም ማሳጅ ብታደርጉት እንዴት ደስ እንደሚል ብታዩ። በዚህ ኋላ ሁላ የሚጮህ ነገር አለ፣ ይሰማችኋል። Blood circulation ወይንም ደግሞ የደም ዝውውሩ ሲቀላጠፍ ሲዋሃድ ይሰማችኋል። አሁን ይህንን ማሟሟቂያ ወይንም warm up የሚሉትን ካደረግን በኋላ ይህንን ማንኪያ እንደዚህ ፊቱን የፊት ለፊቱን ወደ ራሴ ዞረውና ግልባጩን ወደ ውጭ ያዞረዋለሁኝ። ሶስት አይነት exercise ነው የምንሰራው ፊታችንን muscle ኣችንን ለመወጠር፣ የፊት exercise ለመስራት። ይህንን ፊት ለፊቱን ወደ ራሴ ካዞርኩት፣ ጀርባውን ወደ ውጭ ካዞርኩት በኋላ አንነክሰውም፣ በጥርሳችን አንነካውም። ማንኪያውን የምንነካው በከንፈራችን ብቻ ነው የምንይዘው። የመጀመሪያው exercise ይሄንን ይመስላል። መያዝ ብቻ ነው። ቀጥ አድርገን ለ30 ሰከንድ እንይዘዋለን። ይሄ ይወጠራል፣ ይሄ ወደ ታች ይሄዳል። ለ30 ሰከንድ እንደዛው እንጠብቃለን። ለ30 በአጠቃላይ ሶስቱን ለ10 ወይንም ደግሞ ለ7 ደቂቃ በሳምንት 2 ቀን ወይንም 3 ቀን ለራሳችን ጊዜ ሰጥተን ሁሌ ብናደርገው ደስ የሚል ምንም አይነት ጉዳት የሌለው ጥሩ የሆነ feeling ይሰማችኋል። Feel ታደርጋላችሁ። ጥሩ የሆነ ውጤትም እናያለን። ጠቃሚ ነውና እስቲ ሞክሩት። አሁን 30 ሰከንድ እንደዛ ከያዝን በኋላ የዚህኛው ቀጥ የሚያደርገው በ30 ሰከንድ ውስጥ ያበቃል ማለት ነው። ሌላኛው ደግሞ ይሄንኑ እንደዚህ እንደያዝነው እስከ መጨረሻ አታስገቡት። በጣም ለስላሳ ማንኪያ ባይሆን ይመረጣል። ትንሽዬ ጠንከር ያለ ማንኪያ ቢሆን ይመረጣል። ከዛን እስከዚህ ብናስገባው በቂ ነው። እንዳትነክሱት ወይንም በጥርሳችሁ እንዳትነኩት። አሁንም ቅድም ቀጥ አድርገን የያዝነው፣ አሁን ደግሞ እናንቀሳቅሰዋለን። ወደ ላይ ወደ ታች፣ ወደ ላይ ወደ ታች እናደርገዋለን። ይሄንንና ይሄንን ለማሰራት መሳቅ አይፈቀድም። አስተያየት መስጠት ግን ይፈቀዳል፣ ደስ እንዳላችሁ። አሁን ደግሞ ቅድም እንግዲህ አንዴ ቀጥ አድርገን ለ30 ሰከንድ፣ ከዛ በኋላ ወደ ላይ ወደ ታች፣ ወደ ላይ ወደ ታች ይሄንን muscle ሁላ እናሰራለን። ደስ እያለን ነው የምንሰራው። ብዙም የሚከብድ የሚያለፋ ነገር አይደለም። ከዛ በኋላ ደግሞ እናስተኛውና እንደዚህ ፈገግ እንደማለት እንላለን። ለ exercise ስትሉ ፈገግ ትላላችሁ። ፈገግታ ሰደቃም ነውና። እዚህ ጋር ሶስቱም የተለየ የሆነ ስራ አላቸው። Feel ታደርጋላችሁ በምትሞክሩበት ሰዓት፣ እያያችሁኝም መሞከር ትችላላችሁ። ለማሳየት ያህል ይበቃኛል። ቤት ውስጥ ግን እንሰራዋለን ማለት ነው። እዚህ ጋር የሚሰራው ስራ አለ፣ እንዲህ እዚህ ጋር የሚሰራው ስራ አለ እና ሶስቱን አይነት ያሳየኋችሁን exercise ሞክሩ ትላችኋለሁ። በጣም ደስ የሚል ውጤት ነው የምናይበት። ደስ ይለናል፣ እረፍት እናገኛለን፣ ወደ ራሳችን እንመለሳለን። የሆነ አላደር ከእነዚህ ከምናያቸው social media ዎችም ርቀን ይሄንንም ማሳጅ እያደረግን ይሄንን ፊታችንን muscle ኡን እያሰራን ወደ ራሳችን ለራሳችን ጊዜ የምንሰጥበት ጥሩ exercise ነው ብዬ ነው የማምነው። ሌላ አይነት exercise በማንኪያ የሚሰሩ አሉ። እዚህ ጋር V ቅርጽ የሚሉት እንደዚህ እያደረጉ አይናቸው እዚህ ጋር ለተሸበሸበ ሰዎች እዚህ ጋር፣ በዚህ ጋር ደግሞ እንደዚህ የራሱ የሆነ rule አለው፣ የራሱ የሆነ ህግ አለው። አሳየን ካላችሁ እዚህ ጋር ለተሸበሸበ እና እዚህ ጋር ለተሸበሸበ እንዴት የፊት exercise እንደሚሰራ አካፍላችኋለሁ ወይንም አሳያችኋለሁ። መጨረሻ ላይ ልበላችሁ፣ ሞክሩት ይሄንን እላችኋለሁ። ልበላችሁ ወይንም ልንገራችሁ ብዬ ያልኩትን ቃል የገባሁትን ከኔ ጋር እስከ መጨረሻ ለቆያችሁ ውድ እህቶቼ አጠር አድርጌ አንድ ነገር ልንገራችሁ። በ scientific የተረጋገጠ ወይንም ደግሞ ጥናቶች የመሰከሩለት ነገር ነው ውድ እህቶቼ። እሱ ምን መሰላችሁ?
በየ social media ው ላይ በተለይ ጠዋት ጠዋት ማንኛውም ሰዓት ሊሆን ይችላል፣ ሰበር ዜና፣ ሰበር ዜና፣ ሰበር ዜና ተብሎ እየተነገረ ያለውን ነገር እየሮጣችሁ በየቦታው ጭንቅላታችሁን እንዳታሳምሙ ሳታውቁት። እኛ በተለይ ሴቶች ለአንድ ነገር ስናዝን ከልብ ነው ውስጣችን የሚሰበረውና በየቦታው እየሄድን ውስጣችንን እየሰበርን የተለያዩ መጥፎ የሆኑ ኬሚካሎችን ውስጣችን እያመነጨ በጣም ጉዳት ይፈጥራል። ለጊዜው ላይታወቀን ይችላል። እውነት ሀገር ወዳዶች፣ እውነት ለሀገርሽ ለወገንሽ ተጨንቀሽ ከሆነ የሆነ የምትወጂው አንድ ዜና፣ ያው ከሚዲያ መራቅ ሳይሆን የሆነ ትንሽዬ idea ወይንም ዛሬ ኢትዮጵያ እንዴት አደረች ብለሽ የምትሰሚ ከሆነ፣ በየቦታው ርዕስ እየተሰጠው ተመሳሳይ ነገር፣ ተመሳሳይ ለቅሶ የምትሰሚበት ስደት ላይ ብዙ ጣጣ አለብን፣ ብዙ ወጪ አለብን፣ ብዙ ስራ አለብን፣ ብዙ የሚያፈጥብን ነገር አለ ታውቃላችሁና በዛ ላይ ተጨማሪ ራስሽን ከምታሳምሚ ይልቅ እውነት ሀገርሽን ከወደድሽ ዱዓ አድርጊ፣ ጸሎት እናድርግ፣ በየእምነታችን ለራሳችን ቦታ እንስጥ። ከ social media ዎች አስተማሪ ነገሮች ራሱ ቢሆኑ ትንሽ ዘግተን እረፍት እናድርግ እንጂ 24 ሰዓት እዚህ ስር እየዋልን እያለቀስን አንዱን የምንወደውን part ለሱ እየተቃጠልን ለሱ እየተናደን ለሚያስጠላና ጎጂ ነው ብለን ለምንፈርድበት group ደግሞ እሱን እየሰደብን በየ comment ኡ ብቻ ፌስቡክ ላይ፣ ዩቲዩብ ላይ፣ ትዊተር ላይ የተለያዩ ቦታዎች ከምንዞር ይልቅ ዱዓ እናድርግ። ራሳችንን አንጉዳ። ምንም አንፈይዳቸውም። እንደዚህ መዞራችን ለነሱ አይጠቅምም። ለነሱ የሚጠቅመው ከልብ ዱዓ ማድረግ፣ በገንዘብ፣ በእውቀት ወይንም ደግሞ በዱዓ መርዳት ነው። አላህ ማንንም ስለማይንቅ የኛን የሁሉንም ዱዓ ስለሚሰማ ባለንበት አጋጣሚዎች ጸሎት እናድርግ፣ ለራሳችንም ምህረትን እንጠይቅ። የተከበረውና ትልቁ የረመዳን ወርም እየመጣ ስለሆነ ራሳችንን እናዘጋጅላችኋለሁ። ይህንን ልነግራችሁ ነው የፈለግኩት። በየቦታው እየሄዳችሁ እርር አትበሉ፣ ዱዓ አድርጉ። ግማሹ አሁን ሀገር ቤት እናታችሁ ጋር ወይ አባት ወይ ወንድም ጋር ስትደውሉ ልክ social media ው ላይ እንደሚነገረው ርዕሱ ላይ እንደተጻፈው አይነግሯችሁም። ቀለል አድርገው ለምን ያውቃሉ፣ እንድንጎዳም አይፈልጉም። ሁሉን ነገር አይነግሩንም። እንደዛው እንደሚያስቡልን ለራሳችን የምናስብ ርዕስ ላይ እንደተሰጠ ሁሉ እየደነገጣችሁ ሰበር ሰበር እየተባለ ውስጣችሁን አትጉዱ። አገራችን ሰላም ነች ማለቴ ሳይሆን፣ አትጨነቁ ማለቴ ሳይሆን በልኩ እናድርግ፣ ምንም ለማንቀይረው ነገር አንጎዳ ማለቴ ነው። ካረዘምኩባችሁ በጣም በጣም ይቅርታ። ይህንን exercise ሞክሩት። በሌላ ደግሞ ጠቃሚና ጥሩ ነው ብዬ በማስበው ነገር በሌላ ቪዲዮ እስከምንገናኝ አላህ ከእናንተ ጋር ይሁን። ዱዓ እንደራረግ፣ ሁላችንም ዱዓ ያስፈልገናል እና አሰላሙ አሌይኩም ወረህመቱላሂ ወበረካቱ። መልካም ቀን ወይንም መልካም ምሽት። በሳምንት 3 ቀን ወይንም 4 ቀን ማድረግ እንችላለን። ለ10 ደቂቃ ወይንም ከ5 እስከ 6 ማድረግ ይቻላል። እቺን exercise ሞክሯት። በዛውም ለራሳችን የሆነ space እንሰጣለን ብዬ በማሰብ ነው። Bye bye። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። በጣም ነው የምወዳችሁ ማከብራችሁ። አላህ ይውደዳችሁ።